ጤና ይስጥልኝ፣ እንዴት ናችሁ? ደህና ናችሁ? እንኳን በድጋሚ ለመገናኘት አበቃን። ዛሬ የምናወራው ስለ abdominal pain ነው፣ የሆድ ህመምን በተመለከተ ማለት ነው። የሆድ ህመም specifically የሚያደርገው ይሄ ምንድን ነው? ሆዳችንን ሲያመን በትክክል የሚያመንን ቦታ ለዶክተሩ መንገር ምን ያህል ቀላል እንደሚያደርገው ለዶክተሩ ማለት ነው ለማስገንዘብ እና እኛም ደግሞ ምናችንን እያመመን ነው የሚለውን ነገር ግምት ውስጥ ለማስገባት እንዲያስችለን ነው ማለት ነው። ይህንን ለማየት ቀለል ለማድረግ ማለት ነው abdomen ኣችንን ሆዳችንን ማለት ነው ለአራት እንከፍለዋለን፣ ለአራት ቦታ ማለት ነው። ይሄኛው የላይኛው right upper quadrant የላይኛው የሆዳችን ክፍል ይባላል። ይሄኛው ደግሞ right lower quadrant ወይንም ደግሞ የታችኛው የሆዳችን ክፍል፣ ይሄኛው ደግሞ የግራ የላይኛው ክፍል left upper quadrant፣ ይሄኛው ደግሞ left lower quadrant አለ። ሌላ ደግሞ አንድ ሁለት ብጨምር እዚህ ጋር አንድ መካከለኛው ማለት ነው ከጡት አጥንት ጀርባ breast bone ከዛ በታች ያለው እሱ አንድ አለ። ሌላ ደግሞ ከእምብርታችን በታች አንድ አለች። እዚች ጋም ደግሞ አንድ አለች። እነሱን አስተውሉልን። ስለዚህ ሲያመን pinpoint ማድረግ አለብን የት ጋር exactly እንደሚያመን። እዚህ ጋር ነው የሚያመን ብለን የት ጋር ነው የሚያምህ ብሎ ነው ዶክተር የሚጠብቀን። እዚህ ጋር ነው የሚያመን ብለን መንካት መቻል አለብን፣ መለየት አለብን። ኧረ ዝም ብሎ ሆዴን ነው የሚያመኝ የሚባል ነገር የለም። የሚያምበት ቦታ አለ። ምክንያቱም ሁሉ ቦታ በአንድ ላያም ይችላል፣ unless otherwise ካንሰር የተስፋፋ ካንሰር ካልሆነ በስተቀር ማለት ነው። ስለዚህ ለምሳሌ እንጀምር። እዚህ ጋር አንድ ሰው ቢያመው እዚህ ጋር ማለት ነው። እዚህ ይሄ ምንድን ነው? የጨጓራ በር ማለት ነው። ከጉሮሯችን ምግብ የሚገባበት በሩ ጋር ያመናል፣ ያቃጥለናል። ይሄ ምንድን ነው? ብዙ ጊዜ ulcer ነው። Ulcer ማለት ጨጓራ ማለት ነው። ጨጓራችን ተነካ ማለት ነው እዚህ ጋር ማለት ነው። ይሄ በምን በምን ምክንያት ሊፈጠር ይችላል? ሶስት ምክንያቶች አሉት ለዚህ ነገር ማለት ነው። አንደኛው ምንድን ነው? መድኃኒት ሊሆን ይችላል። መድኃኒት፣ የምንወስደው መድኃኒት ሊሆን ይችላል። ሁለተኛው H. pylori የሚባል ባክቴሪያ አለ፣ ባክቴሪያ። ሶስተኛው ደግሞ ምንድን ነው? የአሲድ ምርት መጨመር ማለት ነው። ጨጓራችን ውስጥ የሚመረት አሲድ ጨምሮ መጠኑ ወደ ላይ መምጣት ማለት ነው። መድኃኒት ሲባል ምን ማለት ነው? Non steroid anti inflammatory drug ይባላሉ። Non steroid anti inflammatory drug ለምሳሌ ያህል ibuprofen አለ፣ አስፕሪን አለ። እነዚህ ነገሮችን ስንወስዳቸው ጨጓራችንን ይልጡታል፣ የመላጥ ባህሪ ያላቸው እነዚህ አንዱ እንትኖች ናቸው። ሁለተኛ ደግሞ ባክቴሪያ ነው። ባክቴሪያ ሰውነታችን ውስጥ አለ እና ባክቴሪያው ምን ያደርጋል? ይሄኛውን ግድግዳውን ማለት ነው። ይህንን ግድግዳ ምን ያደርገዋል? ይበላዋል። ሲበላው ያቆስለዋል። ስለዚህ H. pylori ባክቴሪያ አንደኛው ሌላኛው ምክንያት ነው ማለት ነው። ሶስተኛው ደግሞ ምንድን ነው? አሲድ ነው። አሲድ ጨጓራችን ውስጥ ማለት ነው አሲድ አለ፣ HCl የሚባል አሲድ አለ እና የእሱ ምርት በጨመረ ቁጥር፣ ሲጨምር ማለት ነው፣ ምን ይሆናል? ወደዚህ ወደ ቱቦ ይወጣል ማለት ነው። ወደ ቱቦ ሲወጣ ይችኛዋ ቱቦ ጫፍ ላይ ያለችው ይቺ ማለት ነው አሲድን መቋቋም አትችልም። ስለዚህ አሲዱ ይሄንን ግድግዳውን ይበላዋል። ግድግዳውን ሲበላው ምን ይፈጥራል? ቁስል ይፈጥራል ማለት ነው። ስለዚህ የግድግዳ ቁስል ተፈጠረ ወይንም ደግሞ ulcer ተፈጠረ ማለት ነው። እነዚህ ነገሮች ናቸው መነሻዎቹ ማለት ነው፣ ምክንያቶቹ። ስለዚህ ዶክተር ጋር ስንሄድ ምን ይለናል? የሚያምህ የት ጋር ነው ይላል። ከዛ ምን ምን መድኃኒት ትወስዳለህ ይላል። እነዚህ መድኃኒቶች የምንወስድ ከሆነ እነዚህ መድኃኒቶች አቁሙ ይልና ሌላ ተጨማሪ ተለዋጭ መድኃኒት እንደነ Tylenol አይነት ይሰጠናል፣ ለህመም ማስታገሻ መውሰድ ካለብን ማለት ነው። ሌላ ደግሞ ባክቴሪያ ሊሆን ይችላል ካለ ማለት ነው stool sample ውሰዱ ይላል፣ ወይንም ደግሞ የሰገራ test order ያደርግልናል ማለት ነው። ከዛ ውጤት መሰረት አንቲባዮቲክ ሊያዝልን ይችላል ማለት ነው። አንቲባዮቲኩ በብዛት Flagyl ነው፣ ግን አንቲባዮቲኩን ብቻውን አያዝም። Usually አሲድም ሊኖር ስለሚችል ተብሎ ሶስተኛው ስለሚታሰብ ምን ያደርጋል? Proton pump inhibitor የሚባሉ Protonix አለ፣ Pepcid አለ፣ omeprazole የሚባሉ እነዚህ መድኃኒቶችን አብሮ ከአንቲባዮቲኩ ጋር ያዛል ማለት ነው። ስለዚህ እነዚህ proton pump inhibitor ወይም Protonix፣ Pepcid፣ omeprazole እነዚህ የሚባሉ መድኃኒቶች ምን ያደርጋሉ? የአሲዱን ምርት መመረት ይቀንሳሉ ማለት ነው። የአሲዱን ምርታማነት ይቀንሳሉ። እዚህ ጨጓራ ውስጥ የሚመረተውን አሲድ ቁጥሩን ይቀንሳሉ። ስለዚህ ወደዚህ ጫፍ የሚደርስ የአሲድ መጠን አይኖርም ማለት ነው፣ ይቀንሳል። ስለዚህ ትንሽ ይሄኛው ግድግዳው እረፍት ያገኛል ማለት ነው። አንቲባዮቲኩ ደግሞ ምንድን ያደርጋል? እዚህ ላይ ያለውን ባክቴሪያ H. pylori ያለውን ቅድም ያልነውን ማለት ነው፣ እሱም ባክቴሪያ ያጠቃዋል፣ ይዋጋዋል፣ ያጠፋዋል ማለት ነው። ስለዚህ ዶክተሩ አንቲባዮቲክ ለ14 ቀን ውሰዱ ካለ ለ14 ቀን መውሰድ አለብን። Antacid ኡንም ጨምሩ ውሰዱ ለ10 ቀን ካለ ይህን መከተል አለብን። ዶክተሩን መከተል ያለብን ለዚህ ነው። ምክንያቱም 14 ቀን ከመሙላቱ በፊት ካቆምነው እዚህ ጋር ያለው ባክቴሪያ ማለት ነው፣ H. pylori ያልነው ባክቴሪያ አይሞትም፣ እዛው ነው ያለው ማለት ነው። ስለዚህ እዛው ያንሰራራል። Acid proton pump inhibitor ብቻ ብንወስድ ማለት ነው። እሱን ብቻ ብንወስድ አሲዱን ቁጥሩን ይቀንሳል፣ ግን ባክቴሪያው እዛ ስላለ መብላቱን ይቀጥላል ማለት ነው። ስለዚህ ዶክተሩ ለ14 ቀን ካለ፣ ለ5 ቀን፣ ለ10 ቀን፣ ለ7 ቀን ካለ እንዳለ ኮርሱን መጨረስ አለብን ማለት ነው። ኮርሱን ካልጨረስነው ውጤታማ ልንሆን አንችልም ማለት ነው። Okay፣ እና usually ዶክተሮች እንትን ሲያሉ interview ያደርጉናል። ምን ምን መድኃኒት ትወስዳለህ? እንዴት አይነት ስሜት ይሰማሃል? የት ጋር ይሰማሃል ይላል። ምን አይነት ስሜት ይሰማሃል? ስለዚህ እዚህ ጋር የሚሰማን ከሆነ እዚህ ጋር specifically ማሳየት አለብን ማለት ነው። አይ እዚህ ጋር ሳይሆን ደግሞ ወደዚህኛው ቢሆንስ፣ በቀኝ በኩል ቀኛችን ቢሆንስ፣ right upper quadrant፣ ቀኝ የላይኛው ክፍል ማለት ነው፣ ቢሆንስ ምን ምን ሊሆን ይችላል? ሁለት ነገሮች ሊሆኑ ይችላሉ። አንደኛው liver ሊሆን ይችላል። ሌላኛው ደግሞ gall bladder ወይንም ደግሞ gall bladder ጉበት ላይ ያለችው ይችኛዋ ትንሿ ማለት ነው። ጣፊያ አይደለችም በአማርኛ። Okay፣ gall bladder እስከማስታውሳት እሺ፣ gall bladder እንላታለን። Liver ማለት ነው ጉበት። ጉበት በሶስት ነገር ሊጠቃ ይችላል ማለት ነው። በአልኮል ሊጠቃ ይችላል። ሌላ ደግሞ non alcoholic ማለት ነው fatty liver ሊሆን ይችላል። ሶስተኛው ደግሞ ካንሰር ሊሆን ይችላል ማለት ነው። እነዚህ ሶስት ነገሮች ሊሆኑ ይችላሉ። አልኮል የምንጠጣ ከሆነ ይሄ liver ኣችን ማለት ነው ብዙ detox የሚያደርግ ኦርጋን ነው። ብዙ detox ስለሚያደርግ abuse እናደርገዋለን፣ እንጎዳዋለን። አልኮሉ damage ያደርገዋል ማለት ነው። ስለዚህ አልኮል ማቆም አለብን ማለት ነው። አልኮል የሚባል ነገር ማቆም፣ አለመጠጣት ውጤታማ ያደርገናል። Non alcoholic fatty liver ደግሞ የሚባለው ማለት ነው። Non alcoholic fatty ከአልኮል ውጪ አልኮል የማይጠጡ ሰዎች የሚያጋጥማቸው ነው። ምንድን ነው ይሄ? Fat ኡ liver ኡ fat ይሆናል፣ ይወፍራል ከሚገባው በላይ። ምክንያቱ ምንድን ነው? ይሄ organ liver ማለት ከሰውነታችን ትልቁ ኦርጋን ውስጡ ካለው ማለት ነው፣ ከፍተኛ የሆነ የንጥረ ነገር ክምችት ያለው ነው። ምክንያቱም ስኳራችን ከፍ ሲል ማለት ነው የስኳሩ ከደማችን ውስጥ ወጥቶ liver ውስጥ ነው ወይንም ጉበት ውስጥ ነው የሚጠራቀመው ለችግር ጊዜ እንዲያገለግል፣ ለችግር ጊዜ ደግሞ ወደ ግሉኮስ ይቀየራል ማለት ነው። ስለዚህ ብዙ ስኳራማ የሆኑ ነገሮች ካርቦሃይድሬት ስንበላ ማለት ነው የ liver ኣችን ማለት መጠኑ እየጨመረ ነው። ብዙ fat ኦች ብዙ ነገሮች ከምግብ ጋር የተያያዘ ሊሆን ይችላል ማለት ነው። ለዚህ ምንድን ነው መፍትሄው? ክብደት መቀነስ ነው። ከዚህኛው በምን ይለየዋል? ዶክተሩ lab ሊያዝም ይችላል ማለት ነው። ምን ያዝ ይሄ ሶስተኛው ምንድን ነው? ካንሰር። Okay፣ ካንሰር፣ የ liver cancer ሊሆን ይችላል። እነዚህን ሁሉ ዶክተሩ እንዴት ያውቃል? ላብራቶሪ ያዛል ማለት ነው። የአልኮል መጠን ያያል፣ የ ALT ን ያያል፣ AST ን ያያል ማለት ነው። እነዚህ የ liver enzyme ይባላሉ። የነዚህ ወደ ላይ መጨመር ማለት ነው፣ increase ማድረግ liver damage ሆኗል ማለት ነው። እና አልኮል መጠኑንም ያየዋል። ስለዚህ አልኮል ከሆነ አልኮል አትጠጣ ይላል። እነዚህ ALT AST ከሆነ ኮሌስትሮሎቻችንን መቀነስ አለብን፣ ክብደታችንን መቀነስ አለብን፣ አልኮል መቀነስ አለብን ይላል ማለት ነው። Exercise ማድረግ አለብን። ካንሰር ከሆነ ደግሞ ካንሰር ሊሆን ይችላል ብሎ ካሰበ ደግሞ ultrasound፣ CT scan፣ MRI እነዚህን ያዛል ማለት ነው። እነዚህን ሁሉ አይዞ ማለት ነው። እነዚህ ultrasound፣ CT scan ኦቹ ምንም ሊለዩ ካልቻሉ MRI ሊደገም ይችላል ሁለተኛ ማለት ነው። ከዛ በኋላ የ MRI ዩ ከወር ከ2 ወር ልዩነት በኋላ ሲያየው ማለት ነው እዛ ውስጥ ያለው ብቅለት ወይም ቁስለት ማለት ነው መጠኑ size ኡ እኩል ከሆነ benign ይባላል። Benign ማለት ምን ማለት ነው? ካንሰር ያልሆነ ነው ማለት ነው። ግን ከ2 ወር በኋላ እንደገና ሌላ MRI ስናደርግ ማለት ነው size ኡ ካደገ ምን ያደርጋሉ? Biopsy ይወስዳሉ ማለት ነው። Sample ቆርጠው ይወስዱና ከ liver ኣችን ላይ፣ ከጉበታችን ላይ በላብራቶሪ check ይደረጋል ማለት ነው። እንደዛ አድርገው አስፈላጊውን መድኃኒት እንትን ያደርጋሉ ማለት ነው። ስለዚህ አልኮል ምንጠጣ ከሆነ አልኮል ማቆም ጥሩ ነው። መቀነስ ወይንም ማቆም ጥሩ ነው ለጉበታችን ጤንነት ማለት ነው። መድኃኒቶች ራሳቸው እንደነ Tylenol አይነት ጸረ ጉበት መድኃኒቶች ናቸው፣ ጥሩ አይደሉም ለጉበት ማለት ነው። ይሄ ስለዚህ የላይኛው ማለት ነው የላይኛው የሆዳችን ክፍል ሁለት አንደኛው በሽታ የ liver በሽታ ነው። ሶስተኛው ደግሞ ሁለተኛው ምንድን ነው? የ gall bladder ያልነው ማለት ነው። Gall bladder ደግሞ ምን ይሆናል? ይችኛው ማለት ነው ሐሞት ነው። ሐሞት ያ የሐሞት ከረጢት የሐሞት ከረጢት ማለት ነው። የሐሞት ከረጢቷና ትቦዋ ማለት ነው ምን ይሆናል? በድንጋይ ጠጠር ማለት ነው። በጠጠር ይሞላና ይዘጋዋል። ከዘጋው መሄጃ ስለማይኖረው ያብጣል። Cholecystitis የሚባል እንትን ኢንፌክሽን ሊያመጣ ይችላል ማለት ነው። ኢንፌክሽን ካመጣ ዶክተሮቹ በአንቲባዮቲክ ቅድም እንዳልነው በዛ ያደርጉታል፣ ወይም ደግሞ surgery አድርገው fix ያደርጉታል ማለት ነው። ስለዚህ የላይኛው የሆዳችን ክፍል ካመመን ጉበታችን ሊሆን ይችላል፣ ወይም ደግሞ ከሐሞት ጋር የተገናኘ ሊሆን ይችላል ማለት ነው። Okay፣ ወደ ታች ስንወርድ ደግሞ ዝቅ ስንል ታችኛውስ ክፍል፣ አሁን የታችኛው የሰውነታችን ክፍል ማለት ነው። ይሄ እግራችን ቢሆን፣ ይሄ እምብርታችን ቢሆን፣ ከእምብርታችን ወደ ንፍፊታችን በቀኝ በኩል የሚሄድ ከሆነ ህመም እዚህ ጋር ማለት ነው። Okay፣ እዚህ ጋር ከሆነ ምን አለች? እዚች ጋር ትርፍ አንጀት አለች። Appendix አይደል? Appendix አለች፣ ትርፍ አንጀት አለች። ትርፍ አንጀት ማለት ነው። እችኛዋ ትቦ ምናልባት ተዘግታ ይሆናል። ከተዘጋች እዚህ ውስጥ ባክቴሪያዎች ይራቡና ኢንፌክሽን ይፈጥራሉ። ኢንፌክሽን ከፈጠሩ ዶክተሩ ምን ያደርጋል? በአንቲባዮቲክ ያዝልናል ወይም ደግሞ በ surgery አድርጎ ያወጣል ማለት ነው። ስለዚህ የላይኛው የ liver እና የ gall bladder problem ይሆናል። የታችኛው የሆዳችን በቀኝ በኩል ያለው ማለት ነው የ appendix ወይንም ደግሞ የትርፍ አንጀት ሊሆን ይችላል። ከዛ ውጪ ሊሆን አይችልም ማለት ነው። እነዚህ ሁለቱ ነገሮች ታሳቢ አድርገን መሄድ አለብን ማለት ነው። በታች ሲያመን ማለት ነው። Usually የትርፍ አንጀት ምልክቷ ምንድን ነው? ከእምብርት ጀምራ ወደ ቀኙ ንፍፊታችን ነው የምታመን። ከዛ ትጀምራለች፣ ወደ ታች ትመጣለች ማለት ነው። ይቺ ናት ልዩነቷ። ከእምብርታችን direct ዝቅ ብለን እዚች ጋር የምታመን ከሆነ ማለት ነው፣ ከእምብርታችን ምናልባት ሁለት ወይም ሶስት ጣት ማለት ነው፣ እንደዚህ ወደ ጎን ስናደርግ ስንለካ ሶስት ጣት ላይ የሚያመን ከሆነ ይቺ እምብርታችን ብትሆን ማለት እዚህ ጋር bladder ነው። Bladder infection ነው። Bladder ማለት የሽንት ቧንቧ፣ የሽንት ትቦ፣ የሽንት bag ማለት ነው አይደለ? የእሱ ኢንፌክሽን ነው ማለት ነው። እሱም በአንቲባዮቲክ ይታከማል ማለት ነው። ዶክተሩ እንዳዘዘው ማድረግ አለብን ማለት ነው። አንቲባዮቲክን እንዳዘዘው መውሰድ ያስፈልጋል ማለት ነው። ሶስተኛ ብለናል። እዚህ አራተኛው ደግሞ በዚህኛውስ በኩል ቢሆን፣ በዚህኛው በኩል ቢሆን ደግሞ ይሄ የአንጀት የመጨረሻው ክፍል ነው። Sigmoid ይባላል። Sigmoid ማለት ትልቁ የመጨረሻው ማለት ነው። እሱ እንደዚህ አይነት pouch ኦች አሉት፣ ክፍል ክፍሎች አሉት። ውስጡ መጨረሻ ላይ ከመድረሱ፣ ከሰውነት ከመውጣቱ በፊት ቆሻሻ እንደዚህ አይነት ቱቦ ነው ያለው፣ የመጨረሻው ቱቦ ማለት ነው። ስለዚህ እዚህ ውስጥ ቆሻሻዎች ይቀራሉ። እዚህ ውስጥ pocket ኦች ውስጥ ቆሻሻ ቆሻሻዎች ይቀሩና ምን ያደርጋል? ባክቴሪያ ይራባል ማለት ነው። ባክቴሪያ እዚህ ከተራባ በኋላ ኢንፌክሽን ይፈጠራል። ኢንፌክሽን ይፈጠራል። ስለዚህ ዶክተሩ ምንድነው ቅድም እንዳልነው በአንቲባዮቲክ ወይም በ surgery፣ most of time antibiotic ያዝልናል ማለት ነው። Okay፣ በእንደዛ አድርጎ እንትን ያደርጋል። ስለዚህ ይሄኛው በቀኝ ታችኛው ክፍል ያለው ማለት ነው የሚያመን ምንድነው? የአንጀት ውስጥ፣ የትልቁ አንጀት ውስጥ የቆሻሻዎች መጠራቀምና ኢንፌክሽን ነው ማለት ነው። እንደዚህ ሆኖ ደግሞ ሰውነታችን፣ okay, pardon for my picture፣ እዚህ ጋርና እዚህ ጋር የሚያመንስ ቢሆን ምንድን ናቸው? እነዚህ ደግሞ የምን ምልክቶች ናቸው? የ kidney stone ማለት ነው ምልክቶች ናቸው ማለት ነው። የኩላሊት እነዚህ ማለት ነው ኩላሊት ድንጋይ፣ ጠጠር መኖር ወይም ደግሞ ኢንፌክሽን ሊሆን ይችላል ማለት ነው። ኢንፌክሽንም ከሆነ እንደ በአንቲባዮቲክ፣ ጠጠርም ከሆነ በሕክምና እንዲወጣ ይደረጋል ማለት ነው። Okay፣ እና ምንድን ነው የዚህ ቪዲዮ ዓላማ? የሚያመንን ቦታ በትክክል ማወቁ እና ለዶክተሩ መናገሩ ለምርመራው ቀላል ያደርገዋል ማለት ነው። እዚህ ጋ ነው፣ እዚህ ጋ ነው፣ እዚህ ጋ ነው፣ እዚህ ጋ ነው። ዝም ብሎ ሆዴን አመመኝ የሚባል ነገር የለም ማለት ነው። ሁልጊዜ ከፍላችሁ ትክክለኛውን ቦታ ለዶክተሩ ማሳየቱ ለሕክምናችሁ ቀለል ያደርገዋል ማለት ነው። በሌላ ቪዲዮ እንገናኛለን። መልካም ቀን ይሁንላችሁ። Take care, guys. Bye bye።
እንደ ማጠቃለያ ያህል እስቲ አንድ ጊዜ በስዕል ደግሞ እንየው።